ሰውየው በግ ይጠፋውና አንዲት ሕፃን ልጅ አዝላ አረም ላይ ያለችን ሴት እንደው በዚህ በጎች ሲያልፉ አይተሽ ታውቂያለሽ፣ አይተሽ ይሆን ወይ ብሎ ይጠይቃታል ስለ በጎቹ። እሷ ደግሞ የሆኑ ሰዎች በዚህ አልፈዋል ወይ ያላት መሰላት። አዎ ወደዛ አካባቢ ሄደውልሃል እያቸው ትለዋለች። በጣም ደስ ይለውና ሰውየው በጎቹን ጠፍተውኛል፣ ካገኘኋቸው አንድ ሰባራ በግ አለኝ እሱን ስጦታ አመጣልሻለሁ ብሏት ይሄዳል። አልገባት፣ ምንድነው የሚለኝ ሰውዬ ምናምን ብላ ጥለዋለች፣ ትተዋለች። Finally ሰውየው በሄደበት አቅጣጫ፣ እሷ በጠቆመችው አቅጣጫ የአላህ ነገር በጎቹን ያገኛል። ሲያገኝ ሰባራውን በግ አንስቶ ይኸው በቃሌ መሰረት ይህን ስጦታ አምጥቼልሻለሁ ይላታል። ሴትየዋ ምን ብትል ጥሩ ነው? የሰበረልህን ሰው ፈልግ፣ ዘወር በል ከፊቴ። አረ እኔ ይህንን ስጦታ ነው ያመጣሁልሽ። በፍጹም እኔ የሰበረ እኔ አልሰበርኩም ይህን በግ፣ ጭራሽም በግ የሚባል አላየሁም። እዛ ውሰድልኝ። ግብ ግብ ይፈጠራል። እሱ ልስጥሽ፣ እሷ ደግሞ አልሰበሩ። በጣም ጸብ ይፈጠርና ዳኛ ፊት ይቀርባሉ። ዳኛው ምንድነው ችግሩ ሲል እኔ በጎች ጠፉኝ፣ በጎች አይተሻል ወይ ብዬ ጠየቅኳት። ወደዚህ በኩል ሄደውልሃል አለችኝ። በቃ ካገኘሁት እንደውም የደስደሱን አንድ ሰባራ በግ አለኝ እሰጥሻለሁ ብዬ ያንን በግ ይዤላት ስመጣ እሷ ምን እንደነካት አላውቅም፣ ተቆጣ፣ ተጣላችኝ። እኔ ሌላ ምንም የተፈጠረ ነገር የለም ይላል ሰውየው። ምንድነው ሴትዮዋ ምንድነው እኔ አረም ላይ ነው ያለሁት፣ በዚህ አካባቢ ሰዎች አልፈዋል ወይ አለኝ። በዚሁ ሄደውልሃል አልኩት። ትንሽ ቆይቶ ሰባራ በግ ይዞ መጥቶ ይህን በጌን አንቺ ነሽ የሰበርሽ ካልከፈልሽኝ ብሎ ክስ አመጣብኝ። ይሄው ነው ጸባችን አለች። ዳኛ የሁለቱንም ቃል ከሰማ በኋላ ምን አለ? ልጁን ስመለከተው አንተን ይመስላል አለ። ልጁን ሳየው መልኩ ካንተ ጋር ይመሳሰላል አለ። ስለዚህ በየወሩ ይህን ያክል ተቆራጭ ወስኜብሃለሁ። እሱ ደግሞ የገባው ምንድነው? ልጁ ያንተ ነው የኔ አይደለም ክርክር ነው የመጡበት። አሁን እንደው እኛ ያለንበት ከዚህ ጋር በጣም አይመሳሰልም እ አይመሳሰልም። ብዙ ጊዜ በህይወታችን እንዲህ አይነት ነገሮች ያጋጥሙናል። ቆም ብለን ባለመደማመጥ መልካምን ነገር እንኳ በመጥፎ ልንተረጉም እንችላለን። አያችሁ፣ ይህ በጣም ወሳኝ ነገር ነው። ይህንን ባህሪ ማዳበር ይኖርብናል። ሁለተኛ የማነሳው ነገር።